ጤና ይስጥልን ውድ ቤተሰቦች፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ አዳዲስ ጉዳዮችን ልናካፍላችሁ እንደተለመደው በሰዓታችን መጥተናል። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ሀሳቦችን እናነሳለን። የመስከረም 8 ቀን ዕለተ ረቡዕ የስፖርታዊ መረጃዎቻችንን ነው ለማድመጥ የተገናኘ ነው። የተለያዩ ርዕሰ ጉዳዮችን እናነሳለን። በይበልጥ ግን የአውሮፓ ቻምፒየንስ ሊግን የተመለከቱ መረጃዎችን እናነሳለን። Champions League is back፣ ቻምፒየንስ ሊጉ ተመልሷል። የ2024/25 የውድድር ዓመትም ትናንትና በተደረጉ ስድስት ጨዋታዎች ናቸው የተጀመሩ። ትናንትና በጣም ፉክክር የበዛባቸው ጨዋታዎችን ተመልክተናል። ለምሳሌ በኤል ኢስታዲዮ ሳንቲያጎ ቤርናቢዩ የተደረገው የጀርመኑ ክለብ ስቱትጋርት አምና እንግዲህ በሊጋቸው ላይ በቡንደስሊጋው ላይ ምን ያክል ጥሩ ቡድን እንደሆነ አሳይተዋል። ባየር ሙኒክን ጭምር በመብለጥ ሁለተኛ ደረጃን ይዘው ነው ያጠናቀቁት። ከባየር ሌቨርኩዘን ቀጥለው በጣም ጥሩ ቡድን እንደሆነ አሳይተውን ነበር አምናም በጀርመን ቡንደስሊጋ። ዘንድሮም ጥሩ እንደሆኑ የሚያሳዩ አይነት ነገሮችን ነው በትላንትናው ጨዋታ ላይ የተመለከትነው። በተለይ ደግሞ ወሳኝ የሚባለው አጥቂያቸውን ሴርሁ ጉራይሲን አሳልፈው ሰጥተዋል ይሄ ቡድን። ነገር ግን አሁንም ዴኒስ ኡንዳቭና ሌሎች ተጫዋቾችም በጣም ጥሩ እንቅስቃሴዎችን እያሳዩ ይገኛሉ። ከዚህ በፊት ታስታውሱታላችሁ፣ የብራይተን ኤንድ ሆቭ አልቢዮን ተጫዋች ነበር ዴኒስ ኡንዳቭ። ትናንትናም ሪያል ማድሪድ ላይ ጎል ያስቆጠረው ተጫዋች እሱ ነው። ጨዋታው በሪያል ማድሪድ አሸናፊነት ተጠናቋል። በመጀመሪያው 45 የጨዋታ ክፍለ ጊዜ ግን ስቱትጋርቶች በጨዋታው ላይ በጣም የተሻሉ እንደነበሩ ተመልክተናል። በሁለተኛው አጋማሽ ሪያል ማድሪድ ራሱን መስሎ ቀርቧል። ጨዋታውንም አሸንፏል። ሌላኛው ፉክክር የነበረው ጨዋታ በሳንሲሮ ጁሴፔ ሜአዛ ስቴዲየም የተደረገው የሊቨርፑል እና የኤሲ ሚላን ጨዋታ ነበር። ይህ ጨዋታም በትልቅ ፉክክር የተደረገ ነው። ስለዚህም ጨዋታ አንዳንድ ጉዳዮችን እንዲሁ ለማንሳት እንሞክራለን። ሌሎች ትላንትና የተደረጉ ጨዋታዎችም ነበሩ፣ እነሱንም እናነሳለን። ሌላኛው በካራባው ካፕ የተደረገ ጨዋታ ነበር። ማንቸስተር ዩናይትድ ትላንትና ከግማሽ ደርዘን በላይ ጎሎችን አስቆጥሯል በተጋጣሚው በርንስሌይ ላይ። ኤሪክ ቴን ሃግም ማንቸስተር ዩናይትድን ከተረከቡ በሰፊ ጎል ልዩነት ያሸነፉት ጨዋታ ሆኖ ተመዝግቧል። ትላንትና ሰባት ግቦችን ነው ተጋጣሚው ላይ ማስቆጠር የቻለው፣ የካራባኦ ካፕ ጨዋታ ነው። በርንስሌይ ላይ ሰባት ግቦችን ትላንትና ማንቸስተር ዩናይትዶች አስቆጥረዋል። የተለያዩ ተጫዋቾች ደግሞ በጎል አስተዋጽኦ ላይ ተሳትፈዋል። ሁለት ሁለት ግቦችን ያስቆጠሩ ሶስት ተጫዋቾች አሉ። ኤሪክሰን ሁለት ጎል ያስቆጠረ ተጫዋች ነው። ከዛ በተጨማሪ አሌሃንድሮ ጋርናቾ ሌላ ሁለት ጎል ያስቆጠረ ተጫዋች ነው። በጥሩ መነቃቃት ላይ የሚገኘው፣ በተለይ በሳምንቱ መጨረሻ ፕሪሚየር ሊግ ላይ ጎል ካስቆጠረ በኋላ አሁን ላይ ጥሩ መነቃቃት ላይ እንደሆነ እየተገለጸ የሚገኘው፣ በትክክለኛ ሳቁ ላይ እየተገኘ እንደሆነ የሚገለጸው ማርከስ ራሽፎርድም ትናንትና ሁለት ጎሎችን እንዲሁ አስቆጥሯል። በቀጣዮቹ ጨዋታዎች ላይስ ማርከስ ራሽፎርድ አሁንም እንደዚሁ ይቀጥላል? በርካቶች የሚጠብቁት ነው። በተለይ ባለፈው በፕሪሚየር ሊጉ የመጨረሻው በአራተኛው ሳምንት ላይ በተደረገው ጨዋታ ጎል ካስቆጠረ በኋላ ትክክለኛውን ሳቅ ሲስቅ ተመልክቼዋለሁ ብሏል። ሪዮ ፈርዲናንድ ነው ይህንን ሀሳብ የሰጠውና ትላንትና ደግሞ ተጨማሪ ሌሎች ሁለት ግቦችን አስቆጥሯልና ደስታ ላይ እንደሆነ ግልጽ ነው። ሌላኛው ከቡድኑ ጋር ደግሞ በጣም ችግር ውስጥ ነው እየተባለ የሚገኘው፣ እንዲሁ ደግሞ የመሰለፍ እድሎችን እየተነፈገ የሚገኘው፣ ከአያክስ አምስተርዳም በአሰልጣኝ ኤሪክ ቴንሃግ ዘመንም በውድ ፊርማ የመጣው አንቶኒ ትናንትና አንድ ጎል ያስቆጠረ ተጫዋች ነው። ስለዚህ ጨዋታ የምናነሳላችሁ ጉዳይ ይኖርናል። ዛሬም እንደተለመደው የሚደረጉ ጨዋታዎች አሉ። እነሱን መዳሰሳችንን አይቀርም። በአውሮፓ ቻምፒየንስ ሊግ በርከት ያሉ ጨዋታዎች ይደረጋሉ። ከነዚህ ነገሮች ውጪ ደግሞ የክለብ እግር ኳሶችንም የክለብ ዜናዎችንም ወደ እናንተ ማድረሳችንን እንቀጥላለን። የዝውውር መስኮቱ ከተዘጋ በኋላ አሁን ላይ ከክለብ እግር ኳስ ዜናዎች ጋር በተያያዘም የተለያዩ ነገሮች ይነሳሉ። ከጉዳት ጋር በተያያዘም እንዲሁ ደግሞ በቀጣይ የክረምት የዝውውር መስኮት ተጫዋቾችን ለማምጣት ያቀዱት እቅድ፣ ሌሎች ክለቦችም የእነሱን ተጫዋቾች ለማስፈረም የሚያደርጓቸው ሙከራዎችን የተመለከቱ መረጃዎች ከዝውውር መስኮቱ መጠናቀቅ በኋላ እየወጡ ነው የሚገኙት። የተለያዩ ክለቦችን ገባና ደግሞ እነዚህን አጠር አጠር ያሉ መነገር ያለባቸው ብለን የምናስባቸውን ስፖርታዊ ጉዳዮችን ደግሞ ወደ እናንተ እናደርሳለን። የማንቸስተር ሲቲን የክስ ጉዳይም በስፋት ለመዳሰስ እንሞክራለን። እንግዲህ ማንቸስተር ሲቲዎች 115 ክሶች እንደተመሰረተባቸው ይታወቃልና ይሄ ነገር እውነት ከሆነ ወይም ደግሞ ጥፋተኛ ሆነው ከተገኙ ምንድን ነው ሊደረግ የሚችለው? እውነት የመሆን እድልስ ደግሞ አለው የሚሉ ጉዳዮችን ለማነሳሳት እንሞክራለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ስለምትከታተሉኝ፣ ስለምታደምጡኝ ከልብ አድርጌ ነው የማመሰግነው። ሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩን subscribe ያላደረጋችሁ ደግሞ subscribe እንድታደርጉና ከኛ ጋር አብሮነታችሁን እንድታሳዩንም በአክብሮት ነው የምጠይቃችሁ። ሀሳብ አስተያየቶቻችሁን ጻፉልን። ከመሸጋገሪያው በኋላ ተመልሰን ስንመጣ በቀጥታ ስላነሳናቸው ርዕሰ ጉዳዮች ነገሮቹን እያነሳን አብረን ቆይታን እናደርጋለን። አብራችሁኝ ነው።
ተመለስን ውድ ቤተሰቦቻችን፣ እያደመጣችሁ የምትገኙት ከአዲስ ስፖርት ልዩ የዩቲዩብ ቻናላችን እየነገርናችሁ የምንገኘውን የተለያዩ ስፖርታዊ ጉዳዮች ናቸው። የአውሮፓ ቻምፒየንስ ሊግ ትላንትና እንግዲህ መመለሳቸውን በጠዋቱ የስፖርት የመረጃ ሰዓታችንም ላይ ለመጥቀስ ሙከራ አድርገናል። የተለያዩ ጉዳዮች ይነሳሉ ከትላንትና የአውሮፓ ቻምፒየንስ ሊግ ውሎች ጋር በተያያዘ። አሁን ላይ አዲስ format እንደመጣ ይታወቃል። ማክሰኞ ማለትም ትላንትና ስድስት ጨዋታዎች ተደርገዋል። ዛሬ እንዲሁ ስድስት ጨዋታዎች ይኖራሉ። ሐሙስም ጭምር ነገ ማለት ነው ስድስት ጨዋታዎች የሚኖሩ ይሆናል። በአጠቃላይ 18 ያክል ጨዋታዎች ይኖራሉ፣ 36 ቡድኖች ከመኖራቸው ጋር በተያያዘ። ትላንትናም ከተደረጉ ጨዋታዎች መካከል በርከት ያሉ ትኩረትን የሚስቡ ጨዋታዎች ነበሩ። ለምሳሌ ኤሲ ሚላንና ሊቨርፑል ያደረጉት ጨዋታ በትልቅ ትኩረት የተደረገ ጨዋታ ነበር። በርካቶችን በጉጉት ሲጠብቁት ነበር። የተደረገው ጨዋታ ደግሞ በጣሊያን ስታዲዮ ጁሴፔ ማይዛ ስቴዲየም ላይ የተደረገ መርሃ ግብር ነው። ይህንን ጨዋታ ስታስቡ ኤሲ ሚላን ከሊቨርፑል የሚለውን መርሃ ግብር ስትሰሙ ብቻ ከዚህ በፊት ብዙ ትውስታዎች ይኖራሉ። 2005 የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታን መለስ ብሎ ያስታወሰ በርካቶች ናቸው። ኤሲ ሚላን ይህንን ጨዋታ 3-0 ሲመሩ ቆይተው ከዛ በኋላ ባስቆጠሯቸው ሶስት ግቦች 3-3 ከሆኑ በኋላ በፍጹም ቅጣት ምቶች ሻምፒየን የሆኑበትን ዓመት በርካታ እግር ኳስ አፍቃሪያን ያንን ጨዋታ በደንብ ያስታውሱታል። ሊቨርፑል እንግዲህ የቀለበሰበትን መንገድ የምናስታውሰው ነው። ሌላኛው ደግሞ እንዲሁ ሊቨርፑል እና ኤሲ ሚላን ሲነሱ ደግሞ የ2007ቱ የአውሮፓ ቻምፒየንስ ሊግንም የሚያስታውስ በርካቶች ናቸው። የካርሎ አንቸሎቲ ቡድን እንግዲህ 2005 ላይ የተሸነፈበትን ውጤት የቀለበሰበት ውጤት እንደነበር እናስታውሳለን። ሚላኖች ያንን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻሉት። 63,000 ስቴዲየም 63,000 ተመልካቾች በነበሩት አቴንስ ኦሎምፒክ ስቴዲየም ላይ ነበር የ2007ቱ የፍጻሜ ጨዋታ የተደረገውና ያንንም ጨዋታ በርካቶች ያስታውሱታል። የኤሲ ሚላንና የሊቨርፑል ጨዋታ ሲነሳ እነዚህ ሁለት ጉዳዮችን ማስታወስ በርካቶች የሚፈልጉት ጉዳይ ነው። ሁለቱ ትልልቅ ጨዋታዎች ስለነበሩ በተለይ ግን የ2005ቱን በርካቶች ያስታውሱታል። በሴሪኤው ኤሲ ሚላን አሁን ላይ በአራት ጨዋታዎች የሰበሰባቸው ነጥቦች 5 ነጥቦች ሆነው ነው 10ኛ ደረጃ ላይ ተቀምጠው የትላንትናውን ጨዋታ ያደረጉት። በአንጻሩ የአርነ ስሎቱ ቡድን ሊቨርፑል ባለፉት 3 ሳምንታት እጅግ አስገራሚ እንግዲህ ቁጥሮችን አስመልክቶ ሶስቱንም ጨዋታዎች አሸንፎ ነበር። ነገር ግን በሳምንቱ መጨረሻ ሳይጠበቅ ሽንፈት ገጠመውና እንግዲህ አራተኛ ደረጃ ላይ ለመቀመጥ ተገደደ። አንዱን ጨዋታ ተሸነፈ። ሶስት ጨዋታዎችን አሸንፎ በአራት ጨዋታዎች 9 ነጥቦችን ይዞ አራተኛ ደረጃ ላይ ነው የተቀመጠው። ከማንቸስተር ሲቲ፣ አርሰናል እና ከኒውካስል ዩናይትድ በመቀጠል ነው አራተኛ ደረጃ ላይ የተቀመጠው። ከነዚህ ነገሮች በኋላ ነው ትላንትና በኢስታዲዮ ጁሴፔ ማይዛ ጨዋታው የተደረገው። የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታ ነው። በዚህ ጨዋታ ላይ ክሪስቲያን ፖሊሲክ ሶስተኛው ደቂቃ ላይ ጎል አስቆጥሮ በተለይ ከአልቫሮ ሞራቴ የተሻገረለትን ኳስ ነው ጎል አድርጎ ማስቆጠር የቻለው። ክሪስቲያን ፖሊሲክ ጎሉን ካስቆጠረ በኋላ ሶስተኛው ደቂቃ ላይ እስከ 23ኛው ደቂቃ ብቻ ነው ኤሲ ሚላን መሪነቱን ማስጠበቅ የቻለው። 23ኛው ደቂቃ ላይ ከትሬንት አሌክዛንደር አርኖልድ የመጣውን ኳስ ኢብራሂማ ኮናቴ አስቆጥሮ 1-1 ማድረግ ቻለ። 41ኛው ደቂቃ ላይ እዛው የመጀመሪያ 45 የጨዋታ ክፍለ ጊዜ ላይ ደግሞ ቨርጂል ቫንዳይክ ከኮስታስ ሲሚካስ የደረሰውን ኳስ ወደ ጎልነት ቀይሮ እንዲሁ 41ኛው ደቂቃ ላይ 2-1 መምራት ችለዋል። የማሸነፊያዋንና የመጨረሻዋን ጎል ደግሞ ሃንጋሪያዊው ተጫዋች ዶሚኒክ ሶቦዝላይ ነው 67ኛው ደቂቃ ላይ ማስቆጠር የቻለው። በዚህም ሊቨርፑል አርኔ ስሎት የመጀመሪያ የአውሮፓ ቻምፒየንስ ሊግ ጨዋታቸውን ከሊቨርፑል ጋርም በድል ማጠናቀቅ ችለዋል። ሊቨርፑሎችም በዚህ ውድድር ዓመት ያደረጉትን የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታቸውንም በድል አጠናቀዋል። አምና እንደምናስታውሰው በዩሮፓ ሊጉ ነበር ሊቨርፑሎች ተሳትፎን ያደረጉት። ነገር ግን ዘንድሮ ወደ አውሮፓ ቻምፒየንስ ሊግ ተመልሰዋል። እንደውም ቨርጂል ቫንዳይክ ሀሳቡን ሲሰጥ ነበር። የአውሮፓ ቻምፒየንስ ሊግ መዝሙር በጣም ናፍቆኛል የሚል አይነት ሀሳቡን ሰጥቶ ነበር። ትላንትና ቡድኑን በአምበልነት እየመራ ጭምር ወደ ሜዳ መግባት ችሎ ጨዋታውን አሸንፏል። ጎልም ማስቆጠር የቻለበትን ውጤት ነው ያስመዘገበው። ሌላኛው በኤል ኢስታዲዮ ሳንቲያጎ ቤርናቢው የተደረገው የሪያል ማድሪድና የስቱትጋርት ጨዋታ ነው። ይህ ጨዋታ በርካቶቻችሁ እንደምትጠብቁት ግልጽ ነው። ሪያል ማድሪድ በዚህ የአውሮፓ ቻምፒየንስ ሊግ ላይ ትልቅ ልምድ ያለው፣ ትልቅ ባለክብር የሆነ፣ 15 ጊዜም የአውሮፓ ቻምፒየንስ ሊግን ደጋግሞ ማንሳት የቻለም ትልቅ ክለብ እንደሆነ ይታወቃል። ሶስት ተከታታይ የአውሮፓ ቻምፒየንስ ሊጎችን በማንሳትም ብቸኛው ቡድን ነው ሪያል ማድሪድ። ከ2016 እስከ 2018 በነበረው አመትም ያንን ማድረግ መቻላቸውን እናስታውሳለን እና ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ ላይ ስመ ገናና፣ በጣም ትልቅ ልምድ ያለው ቡድን እንደሆነ፣ ከየትኛውም ክለብ በላይ እንደሆነ ይታወቃል። በአውሮፓ ቻምፒየንስ ሊግ ላይ ትላንትና ደግሞ ከጀርመኑ ክለብ ስቱትጋርት ጋር ነው ጨዋታውን ያደረገው። በዚህ ውድድር ላይ ብዙም ልምድ ከሌለው ቡድን ጨዋታውን አድርጎ ነበር። በመጀመሪያው 45 የጨዋታ ክፍለ ጊዜ ግን ሪያል ማድሪዶች በጣም ተፈትነው እንደነበር መመልከት ይቻላል። ብዙ የጎል ሙከራዎችን ስቱትጋርቶች አድርገዋል። ብዙ ኢላማቸውን የጠበቁ ሙከራዎችን አድርገዋል። ቲቦ ኮርቶዋ ትናንትና በጣም አሪፍ አሪፍ save ኦችን ማድረግ ችሏል። እስከ 68ኛው ደቂቃ በዴኒስ ኡንዳቭ እስከሚሸነፍበት ሰዓት ድረስ ግቡን ላለማስደፈር ያላደረገው ጥረት የለም። በጣም ትልልቅ አጋጣሚዎችን አንድ ለአንድ ከግብ ጠባቂ ጋር እንኳን በአንድ ሁለት ሶስት አጋጣሚዎች ላይ ተገናኝተው ያወጣባቸውን ኳስ የምናስታውሰው ነውና ትናንትና ቲቦ ኮርቶዋ ሪያል ማድሪድ ለማሸነፉ ትልቁ ምክንያት ነው ተብሎ ይነሳል። በተለይ በመጀመሪያ 45 የጨዋታ ክፍለ ጊዜ ላይ ስቱትጋርቶች የተሻለ እንቅስቃሴን፣ ኳስ ቁጥጥር ላይም የተሻሉ እንደነበሩ ተመልክተናል። ሁለተኛው 45 የጨዋታ ክፍለ ጊዜ ላይ ግን ኤደር ሚሊታውን አስገቡ። ከዛ በተጨማሪ ሉካስ ቫስኪዊዝን አስወጡት። በተከላካይ መስመር ላይ መጠነኛ ስህተቶችን ትላንትና ተመልክተን ነበር። ዳኒ ካርቫሃል ከለመደው የቀኝ መስመር ተከላካይነት ይልቅ በመሀል ተከላካይነት ከአንቶኒ ሩዲገር ጋር ነበር ያጣመሩት አሰልጣኝ ካርሎ አንቸሎቲና ያ ነገር ትክክል እንዳልሆነ ሲገባቸው ነው 45ኛው የጨዋታ ክፍለ ጊዜ እንደተጠናቀቀ አይደር ሚሊታውን በዛ ቦታ ላይ አስገብተው ሉካስ ቫስኪውዝን ካስወጡ በኋላ ዳኒ ካርቫሃልን ወደ ትክክለኛ ቦታ መልሰውታል። ከዛ በኋላ የተሻለውን ሪያል ማድሪድ ተመልክተናል። ኪሊያን ምባፔ፣ አንቶኒ ሩዲገር እና ኤንድሪክ ፊሊፔ ትላንትና ጎል ያስቆጠሩ ተጫዋቾች ናቸው ለሪያል ማድሪድ። ሁለቱ አዲስ ፈራሚዎች ግብ አስቆጥረዋል። ኪሊያን ምባፔ የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታውን ነው ከሪያል ማድሪድ ጋር ያደረገው። ትላንትና ጎል አስቆጥሯል። ከሮድሪጎ በጣም ጥሩ ኳስ ነው የተሰጠው፣ ጎል ማስቆጠር ችሏል። አንቶኒ ሩዲገርም እንዲሁ ጎል ያስቆጠረ ተጫዋች ነው ትላንትና። ኤንድሪክ ፊሊፔ ትላንትና ተቀይሮ ከገባ በኋላ በመጨረሻው ደቂቃ ላይ 95ኛው ደቂቃ ላይ ከ box ውጪ አክርሮ የመታውን ኳስ ነው ወደ ጎልነት ቀይሮ 3-1 እንዲያሸንፉ ማድረግ የቻለው። ከዛ በፊት ግን ዴኒስ ኡንዳፍ 68ኛው ደቂቃ ላይ አንድ አቻ ማድረግ ችሎ ነበር። ነገር ግን ጨዋታው በሪያል ማድሪድ አሸናፊነት ነው ትላንትና የተጠናቀቀው። በጣም ትልቅ ቡድን እንደሆነ ይታወቃል። ሪያል ማድሪድ በቀጣይ ጨዋታዎች ላይም ራሱን በደንብ አጠናክሮ እንደሚመጣ ጭምር ነው የተገለጸው። ሌላኛው የተደረጉ መርሃ ግብሮች ዩቬንቱስ ፒኤስቪ አይንድሆቨንን ያሸነፈበት መርሃ ግብር ትላንትና 3-1 በሆነ ውጤት የተጠናቀቀ ነው። ኡናይ ኤምሪ ቡድን አስቶን ቪላ ወደ አውሮፓ ቻምፒየንስ ሊግ ከረጅም ዓመታት በኋላ ከተመለሰ በኋላ የመጀመሪያ ጨዋታውን ትላንትና ከያንግ ቦይስ ጋር ከሜዳ ውጪ ነበር ያደረገው። ነገር ግን በጣም በጥሩ ሁኔታ 3-0 በሆነ ውጤት አሸንፈው መመለስ ችለዋል። በቀጣይ በሜዳቸው ጨዋታቸውን ያደርጋሉ። ትላንትና 11 ግቦች የተቆጠሩበት አንድ ጨዋታ ነበር። በጀርመን የተደረገ መርሃ ግብር ነው። በአሊያንዝ አሬና ባየር ሙኒክ እና ዲናሞ ዛግሬብ ጨዋታቸውን አድርገው 9-2 በሆነ ሰፊ ውጤት ነው ትላንትና ያሸነፉት። ጎል ያስቆጠረ ተጫዋች የለም ማለት ይቻላል። በጣም ብዙ ጎሎች ተቆጥረዋል። አራት ግቦችን ያስቆጥረዋል ሃሪ ኬን። ከዛ በተጨማሪ አዲሱ ፈራሚ ሚኬል ኦሊሴ ሁለት ጎሎችን ያስቆጠረ ተጫዋች ነው። በጣም ጥሩ ጅምረን ከባየር ሙኒክ ጋር ማድረግ ችሏል። ሚኬል ኦሊሴ በጀርመን ቡንደስሊጋ ጨዋታዎች ላይም ጎል ሲያስቆጥር እንደነበር እናስታውሳለን። አሁንም እንግዲህ በዚህ ጨዋታ ላይም ጎል ማስቆጠሩን ቀጥሏል። ዛሬ ከሚደረጉ ጨዋታዎች መካከል ደግሞ በኢቲሃድ ስቴዲየም ማንቸስተር ሲቲን ከኢንተር ሚላን ጋር የሚያገናኘው ጨዋታ በጉጉት ይጠበቃል። ማንቸስተር ሲቲ በሊጋቸው መሪ ላይ ነው የሚገኙት። ምንም አይነት ሽንፈት አልገጠማቸውም። ነገር ግን ትልቁ ችግራቸው ጎል ይቆጠርባቸዋል የሚል ነገር ይነሳል። ከማንቸስተር ሲቲ ጋር የመከላከል አቅማቸው ላይ መጠነኛ መሻሻሎችን ማሳየት ይጠበቅባቸዋል። ይህንን ጨዋታ ማንቸስተር ሲቲ ማሸነፍ 61% ግምት ተሰጥቶታል። በአንጻሩ 20% አቻ ይወጣሉ የሚል አይነት ግምቶች ነው የወጡት። በአንጻሩ ደግሞ ኤሲ ሚላን ይህንን ጨዋታ፣ ይቅርታ፣ ኢንተር ሚላን ይህንን ጨዋታ የማሸነፍ እድሉ 18% ነው የሚሉ ግምቶችም እየወጡ ይገኛሉ። ዛሬ ምሽት 4 ሰዓት ላይ የሚደረገው ጨዋታ በትልቅ ፉክክር ከሚደረጉ መርሃ ግብሮች መካከል አንደኛው ይሆናል ተብሎ ይጠበቃል። በዛሬው ጨዋታ ዲማርኮ እንዲሁ ደግሞ ቡችናን በኢንተር ሚላን በኩል በዛሬው ጨዋታ ላይ የማይኖሩ ተጫዋቾች ናቸው። በማንቸስተር ሲቲ በኩል ናታን አኬና ኦስካር ቦብ በጉዳት ምክንያት አይኖሩም። አራት ስዊድናዊያን ዳኞች ደግሞ ይህንን ጨዋታ እንደሚመሩት ነው የወጣው መርሃ ግብር የሚያሳየው። ሌላኛው ፓሪስ ሳን ዠርሜን እና ዢሮና የሚያደርጉት የፓርክ ደስ ፕሪንሱ ጨዋታ ነው። ይህ ጨዋታ ይጠበቃል። ፓሪስ ሳን ዠርሜን የአውሮፓ ቻምፒየንስ ሊግን ለማሸነፍ አሁንም ሙከራዎችን ከአንድ መጀመሩን እየቀጠለ ነው። በየአመቱ የአውሮፓ ቻምፒየንስ ሊግን ለማሸነፍ ሙከራዎችን ማድረጉን ይቀጥላል። ዘንድሮስ በነ ኦዝማን ዴምቤሌ እንዲሁ ደግሞ በሌሎች የቡድን አጋሮች በነ ረንደል ኮሎ ማአኒ፣ በነ ቪቲኒሃ ይህንን ነገር ለማድረግስ ሙከራዎችን እያደረገ ይገኛል። ይሳካለት ይሆን ወይ? ዛሬ ጉዞን አንድ ብሎ የሚጀምር ይሆናል። 66% የማሸነፍ ንጻሬ ተሰጥቶታል። ፓሪስ ሳን ዠርሜን በዛሬው የፓርክ ደስ ፕሪንስስ ጨዋታ በአንጻሩ ዢሮና 16% ነው የማሸነፍ ግምት የተሰጠው፣ 18% ደግሞ ጨዋታውን በአቻ ውጤት ያጠናቅቃሉ ሲል ግምታቸውን አስቀምጠዋል። አምናም በስፓኒሽ ላሊጋ ጥሩ ጅምርን አድርጎ የነበረው ዢሮና ዘንድሮ ግን ጥሩ ነገሮች ላይ አይገኝም። በአምስት ጨዋታዎች 7 ነጥቦችን የሰበሰበው ዘጠነኛ ደረጃ ላይ ተቀምጠዋል። ፓሪስ ሳን ዠርሜን ግን እንደተለመደው አሁንም በአንደኝነቱ እየቀጠለ ነው። አራት ጨዋታዎችን አድርጎ 12 ነጥቦችን መሰብሰብ ችሏል። ሁሉንም ጨዋታዎች ማሸነፍ የቻለም ቡድን ነውና የዛሬው ጨዋታ የሁለቱ ቡድኖች ጨዋታ የሚጠበቅ ነው የሚሆነው። ሌላኛው የምናነሳው ጉዳይ ደግሞ በእንግሊዝም የተደረገ የካራባኦ ካፕ ጨዋታ ነበር። ማንቸስተር ዩናይትድ ትላንትና ከበርንስሌይ ጋር ነበር ጨዋታውን ያደረገው። በሰፊ የጎል ልዩነት ማሸነፍ ችሏል። 7-0 በሆነ ውጤት ነው ማሸነፍ የቻለው። በመጀመሪያው 45 3፣ በሁለተኛው 45 አራት ግቦችን ማስቆጠር ችለዋል። ማርከስ ራሽፎርድ ትናንትና ሁለት ጎሎችን አስቆጥሯል በ16 እና በ58፣ ጋርናቾ በ45 እና በ49፣ አንቶኒም እንዲሁ በፍጹም ቅጣት ምት ነው ጎል ማስቆጠር የቻለው። በተለይ ለልጁ ስነ ልቦና ደግሞ ትናንትና እጅግ አስፈላጊ ኳስ ነበረች። አንቶኒ ሙሉ 90 ደቂቃውን ነው መጫወት እንዲሁ የቻለው። አንቶኒ እንግዲህ ሰሞንኛ እየተነገሩ ያሉ ጉዳዮች አሉ። የተጫዋች በጣም psychologically እየተጎዳ እንደሆነ የሰጠውም ሀሳብ አለ። በእርግጥ የተጫዋች ሰዎች እኔን ከ3 ዓመታት ወይም ደግሞ ከ2 ከ4 ዓመታት በፊት በጣም የሚያደንቁኝ፣ እንዴት አይነት ድንቅ ተጫዋች ነው የሚሉኝ አይነት ተጫዋች ነበርኩኝ። አሁን ላይ ግን ነገሮች በሙሉ ተገለባብጠው ሁሉም ሰዎች ትችቶችን ሲጀምሩ ከኔ ነው መጀመር የሚፈልጉት። ለእኔ እንኳን ችግር የለውም፣ ነገር ግን ቤተሰቤንም ጭምር እያጠቁብኝ ነው የሚገኘውና ያ ነገር ሊቀር ይገባል የሚል አይነት ሀሳብን ሰጥቷል አንቶኒ። በዛ ምክንያትም በርካቶች እዚህ ተጫዋች እንግዲህ እያዘኑለት እንደሚገኙ ነው የተገለጸው። ትላንትና አሰልጣኝ ኤሪክ ቴንሃግ ሙሉ ጨዋታውን አሰልፎታል። ትላንትናም ጎል ማስቆጠር ችሏል። በፍጹም ቅጣት ምት ነው ጎሉን ማስቆጠር የቻለው 35ኛው ደቂቃ ላይ። በቀጣዮቹ ጨዋታዎች ላይም እንዲሁ ከተቀያሪ ወንበር እየተነሳ ጨዋታዎችን ሊያደርግ እንደሚችል ነው ግምቶች እየወጡ የሚገኙት። የክለብ መረጃዎችን በጥቂቱ ለማንሳት እንሞክር። ከአርሰናል ጋር ጥቂት ነገሮችን እናንሳ። አርሰናሎች እንግዲህ በዝውውር መስኮት በቀጣዮቹ የዝውውር መስኮቶች ላይ በደንብ ለመስራት ሙከራዎችን እንደሚያደርጉ ይታወቃል። ከዛ በተጨማሪ ግን ሌሎች ነገሮችም እየተከሰቱ ይገኛሉ በአርሰናል ቤት። አንደኛው ነገር የዊሊያም ሳሊባ ጉዳይ ነው። የዚህ ተጫዋች ነገር በርካቶችን እያነጋገረ ነው የሚገኘው። ምክንያቱም ሪያል ማድሪድ በጣም ፈልጎታል ይህንን ተጫዋች ለማዘዋወር በጣም በትልቁ ነው እየተንቀሳቀሰ የሚገኘውና ምናልባት በቀጣዮቹ የዝውውር መስኮቶች ላይ አርሰናል ይህንን ተጫዋች ለማቆየት በጣም ትግል ውስጥ ሊገባ እንደሚችል ይነገራል። ምክንያቱም ሪያል ማድሪድ ይህንን ተጫዋች በደንብ ፈልጎታል። ከሱ በተጨማሪ ደግሞ የቶትንሃሙንም ክሪስቲያን ሮሜሮንም ለማስፈረም ከሁለት አንዳቸውን ለማምጣት ሙከራዎችን ማድረጋቸው አይቀሬ ነው። እንደሚታወቀው አሁን ላይ ዓለማችን ላይ ከሚገኙ ምርጥ የተከላካይ መስመር ተጫዋቾች መካከል አንደኛው ነው ዊሊያም ሳሊባ እና በትልልቅ ክለቦች መፈለጉ አይቀሬ ነው የሚሆነው። ስለዚህ በትልልቅ ክለቦች መፈለጉ አይቀርምና የአርሰናል ሰዎችም ይህንን ጉዳይ ቶሎ እልባት ለማግኘትም ኮንትራት ለማራዘምም ጭምር እንዲሁ ደግሞ ተጫዋቹ አይሸጥም የሚሉ ጭምርም ደግሞ እየተነገሩ ይገኛሉ። ተጫዋቹም ለአርሰናል በጣም ታማኝ እንደሆነ ይነገራል። ነገር ግን ሪያል ማድሪድ ደግሞ ጥያቄ ሲያቀርብ ምናልባት ልብ ሊሸፍት ይችላል እና የዚህ ተጫዋች ነገር በቀጣዮቹ የዝውውር መስኮቶች ላይ በደንብ ሊታይ የሚችል ጉዳይ እንደሆነ ነው ሚጉኤል የተባለው የመረጃ ዘጋቢ ሀሳቡን ያወጣው። ሪያል ማድሪዶች የዚህ ተጫዋች ላይ ፍላጎት አላቸው። አርሰናል በፍጹም ተጫዋቹን መልቀቅ አይፈልግም። ከዛ በተጨማሪ ደግሞ እንዲሁ ዊሊያም ሳሊባ በአርሰናል መቆየትን ግን ምርጫውን ያደርጋል የሚሉ ዘገባዎች ናቸው አሁን ላይ እየወጡ የሚገኙት። በማንቸስተር ዩናይትድ ቤት ጥሩ ነገር ተብለው የሚነሱት ጉዳዮች ከጉዳት ላይ የሚገኙ ተጫዋቾች ለመመለስ ጥቂት ጊዜያቶች ብቻ እየቀራቸው እንደሆነ ይነገራል። አጥቂው ራስመስ ሆይላንድን ጨምሮ ተከላካዮቹ እንዲሁ ተጫዋቾችም ሌኒ ዩሮ እንዲሁ ደግሞ ታይለር ማላሲያም ሊሆን ይችላል። ሌላኛው ደግሞ ሉክ ሻውም እንዲሁ ከጉዳት ለማገገም በጣም ጥቂት ጊዜያቶች ብቻ እንደሚፈልጉባቸው ነው እየተገለጸ የሚገኘው። በተለይ ራስመስ ሆይላንድ በቅርብ ጨዋታዎች ላይ ጭምር ሊመጣ የሚችልበት እድሉ እንዳለው ነው ዘገባዎች እየጠቆሙ የሚገኙት። ስለዚህም ይህ ተጫዋች ይመለሳል ተብሎ ይጠበቃል። ሌላኛው የሚነሳው ጉዳይ ደግሞ ከማንቸስተር ዩናይትድ ጋር የሚነሳው ሌላኛው የጉዳይ ከትላንትናው ጨዋታ ጋር አያይዘን አንዳንድ ነጥቦችን ማንሳት ችለናል። ነገር ግን አማድ ዲያሎ በዚህ የውድድር ዓመት በጣም ድንቅ ጊዜን እያሳለፈ እንደሆነ የሚያሳዩ ነገሮች ናቸው አሁን ላይም እየወጡ የሚገኙት። በርከት ያሉ ተንታኞች በተለይ ትላንትና በነበራቸው ፕሮግራም ላይ፣ ስካይ ስፖርት ላይ የነበረው live ፕሮግራም ላይ ካነሷቸው ነጥቦች መካከል አማድ ዲያሎ ዘንድሮ የማንቸስተር ዩናይትድ እስካሁን ባለው ምርጡ ተጫዋች ነው የሚል አይነት ሀሳብን ሰጥተዋል። ኤሪክ ቴንሃግ ይህንን ተጫዋች በፍጹም መተካት አይችሉም ወይም ደግሞ ማነቃነቅም ወደ bench እንኳን ማውረድ አይችሉም የሚሉ አይነት ሀሳቦቻቸውን እያነሱ ይገኛሉ። ቸልሲ ቤት የሚነሱ በርከት ያሉ ጉዳዮች አሉ። የማሎ ጉስቶ ወደ ሜዳ መመለስ፣ የሪስ ጄምስ ደግሞ አሁንም ከጉዳቱ ማገገም አለመቻል በርካቶች የሚያነሱት ጉዳይ ነው። የሪስ ጄምስ ነገር አሁንም አጠራጣሪ እንደሆነ ነው። ወደ ሜዳ መች እንደሚመለስ እስካሁን አልተወሰነም። ጄደን ሳንቾ በቸልሲ ቤት በጣም ትልቅ ተስፋ የተሰጠው ተጫዋች ነው። ኤንዞ ማሬስካም በጣም እንደወደደውና በቀጣይ ጨዋታዎች ላይ በቋሚነት ሊሰለፍ የሚችልበት እድሉ በጣም ሰፊ እንደሆነ ጭምር እየተገለጸ ነው። ቤን ጃኮብስ ነው ይህንን መረጃ ያጋራው። በቀጣይ ጨዋታዎች ላይ በቋሚነት ይኖራል ተብሎ ነው የሚጠበቀው። ሌላኛው ከሲቲ ጋር በተያያዘ ደግሞ ሲቲ 115 ክሶች እንደተመሰረተባቸው ይታወቃል። ይህ ነገር እንግዲህ እውነትም ይሆን ከሆነ በጣም ትልቅ ቅጣት ሊጠብቃቸው እንደሚችል ይታመናል። ነገር ግን በርከት ያሉ ተንታኞች እንደሚገልጹት ከሆነ ይሄ ነገር ወደ ውሸትነት ያደላ፣ በተለይ ዳቪድ ኦርንስታይን ይህንን ነገር አጋርቶታል። ይሄ ነገር ምንም ትክክል አይመስለኝም ወይም ደግሞ ምንም ያጠፉት ጥፋት ያለ አይመስለኝም። 115 ክሶች ተባሉ እንጂ ተመሳሳይ አይነት ክሶች ናቸው። ስለዚህ ይህ ነገር በትክክል የሚሆን አይመስለኝም የሚል አይነት ሀሳብን የሰጡት፣ ነገር ግን በጣም አለ የሚባል ታዋቂ ጠበቃን የቀጠሩት ሎርድ ፓኒክ ይባላል። ይህ ሰው በጣም ትልቅ ጠበቃ እንደሆነ ይነገርለታል። አሁን ላይ በማንቸስተር ሲቲ የሚከፈለው ክፍያ በኬቨን ደብሮይና ብቻ ነው የሚበለጠው። ሁሉንም ተጫዋቾች ይበልጣል። ኬቨን ደብሮይና ብቻ ነው ከዚህ ጠበቃ የበለጠ የወራዊ ክፍያዎችን የሚያገኘውና በጣም በትልቅ ገንዘብ ነው ይህ ጠበቃ እየሰራ የሚገኘው። ከዚህ በፊትም አንድ አጣብቂኝ ውስጥ ገብተው ነፃ እንዳደረጋቸው ይታወሳል። ጠበቃው ከዚህ በፊት ማንቸስተር ሲቲ በአውሮፓ እግር ኳስ ማህበር ተላልፎበት የነበረውን እገዳም ይግባኝ ከጠየቀ በኋላ እንግዲህ ክለቡ ከተላለፈበት የ2 ዓመታት እገዳም ነፃ ያደረገው ሰው ይኸው ነበረና አሁንም ትልቅ ገንዘብ ተከፍሎት ማንቸስተር ሲቲን እያገዘ እንደሆነ ጭምር ነው የሚገለጸው። ውድ ቤተሰቦች፣ ለዛሬ ያዝንላችሁ ከሁለተኛው አዲስ ስፖርት የዩቲዩብ ቻናላችን የያዝንላችሁ አዳዲስ ጉዳዮች እነዚህ ነው የሚመስሉት። ስለምትከታተሉኝ ስለምታደምጡኝ ከልብ አድርጌ ነው የማመሰግናችሁ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው የምንጠይቃችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በሌሎች ፕሮግራሞቻችን ዳግም ተመልሰን እንገናኛለን። መልካም የስራ ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።